አንተ አብርሽና ሩታን በብር ትቀይራለህ? ንገረኝ። በብር ተገዝተህ አብርሽና ሩታን ትከዳለህ?
ጭንቅላት የለህም እንዴ?
አንተ እኮ ጭንቅላት የሌለህ ያጎረሰህን እጅ ነው የነከስከው
እኮ። እሺ ማን የከፈለኝ ብር ነው? ማን የከፈለኝ?
የከፈለህማ ታውቃለህ።
ማን የከፈለኝ?
ሲጀመር ምንም በማ እንትን ለነሱ የምትቆረቆር ለአብርሽና ለሩታ የምትቆረቆር ሰው እንዴት ነው በአንዴ ዘለ እነሱ ጋር የምትሆነው? ወይስ ሌላ ማላውቀው ነገር አለ? አሳውቀኝ። እኔ
ለአንተ ምንድነው ማሳወቅ? አንተ ማንህና ምንድነው ማሳወቅ?
እኔ አብርሽና የሩታ ጓደኛ ነኝ አይደል?
ታዲያ እነሱ ጋር አንዋር ጋር ምን ታደርጋለህ?
ገብቷል።
አንዋር ጋር ምን ታደርጋለህ?
ያለውን ነገር እንትን እንድታስተካክል ነው።
አንተ ጋር ምንም አላወራም እኮ። አንተ ምን ነህና ማንህና ነው ከአንተ ጋር ቆሜ የማወራው?
አንዋር ሌላ ችግር ሳይፈጠር አሁንም በአክብሮት እያዋራሁ እኮ በስትክክል ወሬ አውራ።
ቆይ፣ የምን ችግር ይፈጠር
ምን ተከፍሎ ነው? ማን ከፍሎ ነው? ወይስ ምን አስነክተው ነው አብርሽና ሩታ ላይ የተቀየርከው? አንዋር ንገረኝ። ያንተ ጸባይ ይሄ አይደለም።
ማን ነው ምንድን ነው የሚከፍለኝ እንዴ? አታስፈራኝ፣ ወደዛ ሄድልኝ እንዴ። ማን ነው ምንድን ነው የሚከፍለኝ? ስለምን ብር ነው የምታወራው?
ምን ተከፍሎ ነው አብርሽና ሩታ ያሳደጉ ያጎረሱ እጆች ላይ የምትናከሰው? ምን ሆነ ነው? እሺ ምን ተከፍሎ ነው?
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሁን ትላንትና አንዋር እና የአንዋር ጓደኛ እንግዲህ ተገናኝተው የአንዋር ጓደኛ አንዋርን እያወጣጣው ነበረ እና ዋናው ነገር ምንድን ነው? አንዋር አንደኛ ነገር በብር አልተገዛም፣ የምሬን ነው። እንደገና ደግሞ የቻናሉንም ስም ቀይሮ ደግሞ በእነሱ በሚጠሩበት ሮያል ምናምን በሚለው እንትን ያለውም የሰየመውም ያው ለእውቅና ነው። የምር ለማደግ ስለፈለገ ነው እንጂ በእውነት ይሄን ያህል ማለት ነው እንዴ። በተለይ እኮ ለአብርሽ ብቻ ሳይሆን ማለት ነው እሱ የኤፍሬም ጓደኛ ነው። እንትና አንዋር የኤፍሬም ጓደኛ ነው እና ይሄን ያህል እንደዚህ እውቅና ፈልጎ ዩቲዩቡን ለማሳደግ ምናምን ሰው እንግዲህ አሁን ዩቲዩቡን ለማሳደግ እውቅና ሲፈልግ እንግዲህ የሆነ ስድብ፣ መጥፎ ነገር ያው አሁን ይሄንን ልምድ አድርገነዋል እኛ እና መጥፎ ነገር ቪዲዮ ሰርቶ መልቀቅ አለበት፣ ለህዝብ ማቅረብ አለበት። ለምን ያ ህዝብ ሲቀባበልለት ነው ታዋቂ የሚሆነው እና አንዋርም አሁን ያንን መንገድ የተጠቀመ ነው የሚመስለኝ እንጂ የእውነት ክፋት አስቦ ሩታና አብርሽ ላይ ተለውጦባቸው አይመስለኝም። ግን ምንድነው በቃ ታዋቂ ለመሆኑ ዩቲዩቡን ለማሳደግ ነው። ግን እሱ አሁን ያጠፋው ይሄን ያህል መድከምም አይጠበቅበትም ነበረ። ይሄን ያህልም ታዋቂ ለመሆን ጥረት ማድረግም የለበትም። ምክንያቱም አብርሽና ሩታ ዩቲዩቡን ከፍተው በጣም ብዙ subscribe አስገኝተውለት ቪዲዮ ሰርተው ቻናሉን ከፍተው ሰጥተውታል እና ብዙ ሰው እኛ ለመተባበር ደግሞ ማንም አይለንም እና ልጁ ያው እያደገ ነው ያለው። ይሄን ያህል መንገድም መጓዝ ደግሞ አይጠበቅበትም። ያውም ከጽጌና ከዳኒ ጋር ሆኖ ማለት ነው። ግን ዋናው ነገር ምንድን ነው ቤተሰብ፣ ዳኒ ደግሞ ይሄ ሁሉ ነገር የሚያደርገው ማለት ነው የምር ሩታን አፍቅሯት ወይ ደግሞ ከሩታ ጋራ የሆነ ግንኙነት ከዚህ ቀደም ኖሮት አይደለም። ለምን ዳኒ ጽጌን በጣም ነው የሚወዳት። አብሮ አደግናቸው ምናምን ነገር አብሮ አደግነን እያሉ እነሱ ይሸፋፍኑ እንጂ ዳኒ ጽጌን በጣም ይወዳታል እና ያንን የሚያደርገው ሁሉ መስዋዕት ነው እየከፈለላት ያለው በነገራችሁ ላይ ለጽጌ ማለት ነው። ምክንያቱም አሁን ከዛ ሁሉ ችግር ባሻገር ዩቲዩቧ ተዘግቷል በሚለው ነው ደግሞ የመጡት ማለት ነው እና ያንን ለመበቀል ነው አብርሃምን ሩታን እንደዛ የሚያንከራትታት እንጂ የምር ጽጌም ይህንን ታውቀዋለች። ዳኒ ምንም አይነት ፍቅር ለሩታ እንደሌለው ጭራሽም እንደማይተዋወቁ ታውቃለች። ያኔ prank ም ሲደራረጉ ራሱ ሩታ በቦታው እንዳልነበረች አብርሽና ጽጌ እንደጀመሩት prank ኡን ታውቀዋለች። ግን እንትና ዳኒ አንቺ ነሽ እኔን የቆሰቆሽኝ ጽጌን ጠርተሽ ከጽጌ ጋራ አብርሽን prank አድርገሽ ምናምን ነገር እያለ ሲወቅሳት የነበረው በነገሩ ላይ ሩታ ምንም አይነት ነገር የለችበትም። ግን እሱ ለጽጌ ለመበቀል ሲል ጽጌን ለማገዝ ሲል አንደኛ የዩቱባ ቻናል አሁን ተዘግቷል። ባለፈው ደግሞ በ prank ኣቸው እራሷ ናት የጀመረችው እኮ ጽጌ ከዚህ ከአብርሃም ከበጉ ጋር ማለት ነው የምር እና መጀመሪያ prank ኡን ጀመሩ፣ በጣም ተመሰቃቀሉ። አሁን ደግሞ መጥተው ዩቱቤን አዘጋኸኝ በሚል ነው እንግዲህ አዘጋህብኝ በሚል ነው። እና ዳኒ ሮያልም ያው ጽጌን ስለሚወዳት ስለሚያፈቅራት ነው ይሄን ያህል መስዋዕት እየከፈለላት ያለው እንጂ ሩታ ጋር ከሩታ ጋር ምንም አይነት ግንኙነት ኖሮት አይደለም። ጭራሽም አያውቃትም። የምር አያውቃትም። ቢያውቃት ኖሮ ማለት ነው ድሮ ቢያውቃት ኖሮ ማለት ነው አሁን እንደዚህ እንደሮጠው አሁን እንደዚህ እንደለፋው ሮጦ በእግሩም በእጁም ብሎ ሩታን የራሱ ያደርጋት ነበረ። ግን ምንድነው ዳኒ ሩታን አይፈልጋትም። አብርሽን እየተበቀለ ያለው በጽጌ ነው። ገባችሁ? ጽጌን ስለሚወዳት ማለት ነው። እና አንዋርም ደግሞ እንደው ታዋቂ ለመሆን፣ ምክንያቱም አሁን ዳኒ በጣም አስጠያፊ ስራ ያውም በሩታና በአብርሽ ነው የመጣበት። አስጠያፊ ስራ ነው እየሰራ ያለው እንጂ ልጁን ለማገዝ ለመርዳት ወይ ደግሞ ብር ተቀብሎ፣ ትላንትና ጓደኛውን አይተናል። ብር ከፍለውክ ነው ወይስ ምንድን ነው? አንተ የበላሁን እጅ እየነከስክ ለምንድን ነው አብርሽና ሩታ ላይ በዚህ ደረጃ የተገለበጥክባቸው ምናምን ነገር ብሎ እየወቀሰው ነበረ። እና አንዋር አትስደቡት፣ የምር አትስደቡት። ምንም አልተገለበጠም፣ ግን ለመስራት ለብር፣ ለዩቲዩብ፣ ለ prank ስለሆነ ይሄንን እያደረገ ለማደግ፣ ሁላችንም እድገት እንፈልጋለን። ሁላችንም በሆነ አቋራጭ ዩቱባችንን አሳድገን ትልቅ መሆን እንፈልጋለን። እና እንትና አንዋርም የተጠቀመው ያንን ነው ቤተሰብና አሁን አንዋርን አትስደቡት። በእውነት በጣም ብዙ ስድብ አንብቤ ያለው ትላንትና ገብቼ አንዋር አንተ የበላህበትን እጅ ነከስክ አንተ ምናምን ነገር በቃ በጣም ብዙ ስድብ እና አትስደቡት። እራሱ ተመልሶ ወደ እነ አብርሽ ጋር መጥቶ እንደ ቀድሞ ከነ አብርሽ ጋርና ከነ ሩታ ጋር አንድ ላይ ይሆንና ደግሞ በሌላ ቪዲዮ ደግሞ ይመጣልናል ማለት ነው። እና ራሱን ለማሳደግ ታዋቂ ለመሆን ነው እንትና እሱ አንዋር ዩቲዩብ እየሰራ ያለው እንጂ የምር ጽጌንና እንዴ እሱ ከቡታጅራ ድረስ ሲመጣ እሱ እኮ ከነ ኤፍሬም ጋር እኮ ነው። በጣም የኤፍሬም ጓደኛ እኮ ነው። እንደውም አብርሽንና ሩታን ያስተዋወቃቸው ኤፍሬም አይደል እንደ ያስተዋወቀው እሱን። ስለዚህ የኤፍሬም ጓደኛ ነው። ደግሞ እንደዚህ ክፋት ቢኖረው ማለት ነው ኤፍሬም ራሱ ወጥቶ ይጠይቀው ነበረ። አንዋር እንደዚህ በነ ሩታ ላይ ክፋት አስቦ የመጣ ቢሆን ማለት ነው። ስለዚህ አንዋር ራሱን ለማሳደግ ቻናሉን ከፍ ለማድረግ ታዋቂ ለመሆን ነው ይሄንን ስራ እየሰራ ያለው እንጂ የምር ሩታ ላይና አብርሽ ላይ ተገልብጦባቸው አይደለም። ግን የጽጌና የእንትና የዳኒ በጣም ትክክል ነው፣ ትክክል ነው። በቃ እነሱ በተለይ ዳኒ ማለት ነው አብርሽን ክስ አድርጎ የያዘው ለጽጌ ለመበቀል ነው። ጽጌን ባለፈው አስለቅሰሃታል በሚለው እንደገና ደግሞ አሁን ዩቲዩቧን አንተነ ያዘጋህባት በሚለው ይህንን ቂም ይዞ ሩታን ይዞበት በሩታ እየተበቀለው ነው አብርሽን እንጂ የምር ዳኒ ራሱ ሩታን ወዷት አይደለም። የትም አያውቃትም ጭራሽ ሲጀመር ማለት ነው። ቢያውቃት ኖሮ ማለት ነው ጽጌ ታውቅ ነበረ። ለምን ከጽጌ ጋር በጣም ብዙ አመታቸው ዩቲዩብ ላይ ራሱ ስናቃቸው በጣም ብዙ አመታቸው እነሱ ራሳቸው ሲያወሩ አብሮ አደግ እንደሆኑ ነው። እና ከሩታ ጋራ ምንም አይነት ግንኙነት የለውም። ዳኒ ያው ለእንትና ሲያግዛት ነው። ይሄንን ነው ምላችሁ ቤተሰብ፣ subscribe እያደረጋችሁ አበረታቱኝ። አመሰግናችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ። ክብረት ይስጡልኝ። ሰላም ሆኑልኝ ቤተሰብዬ።